ከዚህ በኋላ እንግዲህ ሄሉዬ በዩቱብ በየትኛቸውም ዩቱብ ቻናል እንደማትቀርብ ነው እንግዲህ ዛሬ የሰማነው ማለት ነው፣ እንዳቆመች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ለእንጀራ ብላችሁ በስደት ያላችሁ ቅመሞች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ለቤት አዲስ የሆነው እንደተለመደው ቤተሰብ ያልሆናችሁ ቤተሰብ በፈቃደኝነት ብቻ ማለት ነው የተመቸው ብቻ ቤተሰብ አድርጉን። ቪዲዮውን ስትጀምሩ በ like ጀምሩ። የምታደርጉኝ የምታከብሩኝ፣ comment ኣችሁ ደስ ደስ የሚል እንድሰራ የምደጋግፉኝ፣ እውነቴን ነው። Comment ኣችሁ አንጀት አርስ ነውና ለእናንተም እንግዲህ ዝቅ ብዬ አክብሮቴን እገልጻለሁ። ክበሩልኝ ማለት ነው። እንግዲህ ዛሬ የመጣሁበት ዋና ቪዲዮዬ እንግዲህ ዊን አዲስ ቪዲዮ ለቋል ማለት ነው ከመሸ። እሱም ሄሉዬንና ማርክን በተመለከተ፣ እሱም በተመለከተ፣ አባቱን በተመለከተ እንግዲህ የሆነ መልእክት አስተላልፈዋል። እሱ ምንድን ነው? በመጀመሪያው ሄሉ ወደ ዩቱብ ቻናል ከዚህ በኋላ በየትኛቸው ሚዲያ ላይ እንደማትቀርብና ዩቱብ ቻናልን እንዳቋረጠች፣ ሄሉ የምትገኘው ከዚህ በኋላ በቲክቶክ አካውንቷ እንጂ በዩቱብ ላይ እንደማትመጣ ዊን አስታውቋል። ሄሉ ያለችበት ሁኔታውን እግዚአብሔር ይመስገን ደህና ናት ብሏል። ግን ነገሩ ለምን ቤተሰብ መናቅ ነው ወይ? ለምን እኛ ተመልካች አታከብሩንም? ነገሩ ምንድን ነው? ለምን አይነገረንም? ለምትሉ ቤተሰቦቻችን የምንወዳችሁ የምናከብራችሁ ደግሞ ጉዳዩ ከባድ ጉዳይ ስለሆነ በሽማግሌም በቤተሰብም አልቆ ወደ ሚዲያ እንዳይወጣ ተደምድሞ የተዘጋ ጉዳይ ነው። ወደ ሚዲያ መውጣት አይችልም። ቤተሰቦቻችን እናንተን ንቀን ሳይሆን ጉዳዩ ከባድ ስለሆነ ነው እና ከዚህ በኋላ እባካችሁን በዚህ ነገር አታስጨንቁን ብሏል ማለት ነው ዊን። ሁለተኛ ደግሞ እባካችሁን የመዳም ቅመሞች የምናከብራችሁ የምንወዳችሁ ቤተሰቦቼ የአባታችንን ፎቶ ርዕስ እየሰጣችሁ እኛም እንድንጠፋ እያረጋችሁ ነው። እኛ ራሱ አባታችንን ቪዲዮ ስንቀርጽ ወን ካሜራ ደብቀን ወን አስፈቅደን ተናግረን ነው እንጂ አሁን በየሚዲያው ተስፋፍቷል። ያልሆነ ርዕስ እየተሰጠው የአባታችን ፎቶ እየገባ እየተፖሰተን ነው እና ከሚዲያ እኛም እንዳንጠፋ የበፊታችንን ሳቃችን የምትናፍቁ ሁሉ ይህን ባለማድረግ ተባበሩን ብሏል። ይሄ ትክክል ነው። ይቅርታ ልንጠይቅም ልናስተካክልም ይገባል። እውነት ነው። ቤተሰብ ክብር ነው። ዝም ብለን ፎቶ እያነሳን እየለጠፍን ያልሆነ ርዕስ ትልልቅ ሰዎች ላይ እየሰጠን የምንፖስተው ነገር አግባብ አይደለም። እኔም አንድ ተጠቅሜ ያለው ማለት ነው። እናስተካክላለን። ልክ ነው። ሌላው ደግሞ የማርክን አዲስ አበባ መሄድ በቅርብ ጊዜ ነው የሰማሁት፣ አላቅም ነበር አለ። ማርክ አዲስ አበባ እንደሄደና አሁን ጥሩ ሁኔታ ላይ እንዳለ እኔም ከሄደ በኋላ ነው የሰማሁት። ሲሄድም አላየውም። የበፊታችን አንድነት የበፊታችን ሳቃችን አንድ ተሰብስበን ከካሜራ ጀርባ የምንሆነው ነገር ናፍቆኛልና ይህንንም ነገር በቅርብ እንመልሳለን ብለን ተስፋ እናደርጋለን። እንመለሳለን ወደ በፊታችንና አንድ አካባቢ ሆነን ራሱ አሁን ላይ አንጠያየቅም እና ያ የበፊታችን ጓደኝነታችን ሁሉ ናፍቆናልና ወደ በፊታችን እንደምንመለስ ተስፋ እናደርጋለን ብሏል ዊንዬ ማለት ነው። አይዞ ትመለሳላችሁ ማለት ነው። አይቀርም አይዞና በሄሉ ጉዳይ እንግዲህ ቤተሰቦች አታስጨንቋቸው። በቃ አባታቸውንም ያልሆነ ርዕስ እየሰጣችሁ አትፖስቱ። ትልልቅ ሰዎች ክብር ናቸው። እውነቴን ነው። እና ሄሉም እንግዲህ የተዘጋ ፋይል ነው፣ ተዘግቷል። ከቤተሰብ ከሽማግሌ ተነጋግረን ወደ ሚዲያ መውጣት የሌለበት ጉዳይ ስለሆነ ነው ብሏል። እንግዲህ አለማስጨነቅ ነው፣ እባካችሁን አታስጨንቁን ብሏል ማለት ነው። ይህን ፋይል እነሱ እንደዘጉት ሁሉ እኛ ልንዘጋው ይገባል ማለት ነው። ስለዛ እንደዚህ በማድረግ ተባበሯቸው። ያንን ፈገግታቸውን ከናፈቃችሁ እንደዚህ በማድረግ የአባታቸውን ፎቶ ባለመፖሰት እንደዚህ በማድረግ ያለመጨቅጨቅ በየተንቢ በኩል ራሱ ያው አንዳንድ ነገሮች እየመጡብኝ ነው። የቴምቢ ራሱ የሁላችንም ታላቅ የምናከብራት የምንወዳት እህታችን ነው። በእሷ በኩል ራሱ ያው ለምን ነገሩ እየተባለ ስለ ሄሉና ስለ ማርክ በእሷ በኩልም አንዳንድ ነገር እየመጡ ነውና ይሄ ነገር ሚዲያ ላይ መውጣት የሌለበት ነገር ስለሆነ ነው እንጂ ቤተሰቦቻችንን ሳናከብር ቀርተን አይደለም፣ ተመልካችን ሳናከብር ቀርተን አይደለም። እና ይቅርታ አድርጉልን፣ ወደ ሚዲያ ሊወጣ የሚችል ነገር አይደለም ብሏል ማለት ነው። እንግዲህ ጉዳዩ ከባድ ቢሆን ነው ምን እንደሆነ ባናቅም እንግዲህ እንደዚህ ካሉ እነሱን ባለማስጨነቅ ልንተባበራቸው ይገባል ማለት ነው። በቃ ጉዳዩ ግዴታ ወደ ሚዲያ ይውጣ ብለን ኡኡ ማለት የለብንም። ሁሉም እኮ ወደ ሚዲያ አይወጣም።
ሁሉም ነገር እኮ ሚዲያ ስላለ ብቻ ሁሉም ነገር ወደ ሚዲያ መውጣት አይችልምና ይህን በማድረግ ልንተባበራቸው ይገባል ማለት ነው። ውድና እየተከበራችሁ የቻናላችን ቤተሰቦች ለምትደግፉኝ ደስ ደስ የሚል ደግሞ comment የምትሰጡኝ ልጆች አላችሁ፣ የኔ ጣፋጮች ክበሩልን ማለት ነው። የነበረችኝ መረጃ እችን ትመስላለች። ለምን ይቅርባችሁ፣ እችንም መረጃ ሹክ ልበላችሁ፣ ሄሉ ምን ደረሰች፣ ማርክ ምን ደረሰች ስለምትሉ ነው። አመሰግናለሁ። ወዳችኋለሁ።